ከበሮ ስትመቱ፣ ወረብ ስትሉ ከማን ቤት እንደቆማችሁ እንድታስተውሉ። አንዳንድ ጊዜ ይሄ ወጣ ያለ ነገር ይታያል። ዛር እንደያዘው መንፈስ እንደያዘው ከበሮ ይዞ መሽሞንሞን። ልጆች እንድታስተውሉ የእግዚአብሔር ቤት ነው ይሄ፣ ተራ አዳራሽ አይደለም። መዘመር ማለት ማመልጠን ማለት መዝፈን ማለት አይደለም። መቀኘት ማለት መፎከር ማለት አይደለም። በእግዚአብሔር ቤት በጣም ይሄን እንዳንረሳው። ቅኔያችን ፉከራ፣ ማህሌታችን ዘፈን እየመሰለን አንዳንድ ጊዜ ልጆች እየተቀላቀልንበት መምህራኑ ጭንቅ እስከሚሉ ድረስ እስከሚገርማቸው ድረስ አይናችን ጉድ ያያል፣ አይናቸው ጉድ ያያል። ልጆቼ፣ ወጣቶች ይሄ ቤት ተራ ቤት አይደለም። ወይከውና ክሱታተ አዕይንትየ ነው። አይኖቼ ተገልጸውበታል፣ ጆሮቼም የሚጸለየውን ጸሎት ለመስማት ክፍት ናቸው፣ ያደምጣሉ አለ። ለመደመጥ በሚያበቃ ለመታየት በእግዚአብሔር ፊት ለመታየት በሚያበቃ እንቅስቃሴ ነው መንቀሳቀስ ያለብን። እግዚአብሔር እንዲሰማ እንጂ ሰዎች እንዲሰሙ አይደለም። በጭንቅላታችን ይህ ባናት መጮህ የምትሉት አይደል ሊቃውንቱ? ባናት መጮህ ሰው እንዲሰማ ካልሆነ እግዚአብሔር እንዲሰማ አይደለም። ይህን እያስተዋልን ልንቆም ይገባል። ከዛሬ ጀምሮ ይሄ ቤት ተራ ቤት አይደለም። መለኮታዊ እውቅና የተሰጠው የመለኮት ማህደር ነው። ይሄ እግዚአብሔር በጸጋ የሚያድርበት ቤት ነው። ይሄን በደንብ ልናስተውል ይገባል። መምህራኑም ዝም አትበሉ፣ ልጆች ናቸው። እነሱ ጭብጫቦ መድመቁን ነው የሚያዩት። አቤት ከበሮ እንዴት ይዞት ዞረ የሚለውን አድናቆት ነው የሚያስቡት። ልጆች ናቸው፣ ወጣቶች ናቸው። ተው ልጄ ተው፣ እንዲህ አይደለም። እግዚአብሔር እንዲመለከትህ ሆነህ እግዚአብሔር እንዲሰማ ሆነህ ተንቀሳቀስ፣ ጩህ ካላልነው እኛም ልጆቹም ተያይዘን እንቀጣበታለን። ማመስገን ይገባል። አለማመስገንም ሜልኮልን መሆን ነው። እውነት ለመናገር ታስተውላላችሁ። ታላቁ ሰው ዳዊት በታቦተ ጽዮን ፊት ያሸበሽብ ነበር። ማሸብሸብ፣ ዝቅ ብሎ ራስን አዋርዶ ማመስገን ተገቢ ነው። ያን አለማድረግ እንደ ሜልኮልም መረገም ነው። እንደ ሜልኮል መረገም ነው። አላስፈላጊ ድፍረት ካለ ደግሞ እንደ አልዓዛር ልጅ እንደ ካህኑ መቀሰፍ ነው። ሁሉም ነገር በመልክ ሲሆን ነው። የአልዓዛር ልጅ እንደው ካህን ስለሆነ እንዲሁ ደፈረ በቃ። አንዳንድ ጊዜ ቄስ በመሆናችን፣ ካህናት በመሆናችን፣ ጳጳስ በመሆናችን ከእግዚአብሔር ጋር አቻዎች ይሆን የሚመስለን አለ። እግዚአብሔር አቻችን የሚመስለን እና ካህንም ብንሆን እንኳን ቤተ መቅደሱ ላይ ስንንቀሳቀስ ታቦት እንኳን በምክንያት ነው መዳሰስ ያለብን። እና የአልዓዛር ልጅ እኮ ካህን ነበረ። ለምን ተቀሰፈ? ታቦት ስለነካ፣ በድፍረት ያለ አግባብ ስለሆነ። ያለ አግባብ ዝማሬ፣ ያለ አግባብ ማዕጠንት እግዚአብሔርን አያስከብረውም። እየሰማችሁ ነው አባቶቼ? እኛው እኮ ነን ያለ ነው በዚህ ዘመን፣ እኛው እንመካከር እንጂ አዎ ይሄ ቤት የተለየ ነው። ስለዚህ እንዲያው አባቶቼ በእርግጥ ዛሬ ጥሩ ነው ያየ ነው። አሁን ታቦት ሲወጣ ብዙ ቦታ ታያላችሁ። እንዲህ በጋቢው ላይ ዝም ብሎ በጋቢው ላይ በሻሹ ላይ ዝም ብሎ የሆነ ካባ ጣል ሊያደርግና ጥላ ይይዛል፣ ጽና ይይዛል። እንዲህ ከንጉሥ ፊት እንኳን እንዲህ ጋርዶች እኮ አላቸው ልብስ እኮ የባለስልጣናቱ ጋርዶች እኮ እንዲህ አላቸው እኮ ዩኒፎርም እኮ፣ ፖሊሶች እኮ አላቸው ልዩ ልብስ እኮ። እኛስ ካህናቱ በንጉሠ ነገሥት በአምላከ አማልክት በእግዚአ አጋዕዝት በእግዚአብሔር ፊት ስናገለግል የነበረንን የዘወትር ልብስ አስቀምጠን ልብሰ ተክህኖ ለብሰን ጽና ይዘን መስቀል ይዘን ጥላ ይዘን ነው ማገልገል ያለብን።
እንደው ዝም ብሎ ወአበጥዎ አይነት ዝም ብሎ አለ አይደል? ወአበጥዎ ለስምዖን፣ እንደው ስምዖንን አስገድደው መስቀል ተሸከም እንዳሉት ዝም ብሎ የተገኘውን ካህን ሳብ አድርጎ ጋቢው ላይ ዝም ብሎ ሻሹን ሳያወልቅ ልብሰ ተክህኖ ጫን ያደርጉና ጥላ ያዝ ይሉታል። ጥሩ እኮ አይደለም አባቶቻችን። እንዲህ እኛ ትንሽ ነገር አድርገን እኮ ነው የምንከበረው። የምንዋረደውም እኮ ትንሽ ነገር አበላሽተን እኮ ነው። ስለዚህ ታቦት ሲወጣ መስቀል የምትይዙ ዲያቆናት፣ ጽና የምትይዙ፣ ጥላ የምትይዙ ካህናት አባቶቻችን በጋቢያችሁ ላይ አትደርቡ፣ በሻሽም ጥላ አትያዙ፣ ጽና አትያዙ። እሺ፣ አዎ፣ የምንከብርበት ይሄ ትልቅ ነገር እኮ አድርጎ አልተባለም። እንዲሁ ናችሁ ተገኙ እኮ ነው የተባለው። ይሄን አድርጉ። ታቦቱ ሲዞርም ምእመናኑ ርቀታችሁን ጠብቃችሁ፣ ካህናቱም ርቀታችን ጠብቀን። እኔ ጳጳስ ስለሆንኩ እየታከኩ እኮ መሄድ አልችልም። እምዳስሰው በምክንያት ነው። እውነት ነው። እኔ ዕቃ ነኝ። እኔ መሳሪያ ሁኜ ቅብአ ሜሮን አክብር በቅብአ ሜሮን አክብሬ እግዚአብሔር እውቅና ሰጥቶታል። ይህን አደረግኩ ማለት ግን እንደፈለግኩ አድርገው ተራቃ ነው ማለት አይደለም። ከዛ በኋላ ከኛ ቁጥጥር ውጭ ነው፣ መለኮታዊ ኃይል ያደረበት ነው። ስለዚህ ስንዞር ርቀታችንን ጠብቀን። እንዴት ሰው ታቦት እየታከከ እንዴት ይዞራል? እንዴት ይንቀሳቀሳል? ይሄ ሲሆንስ እንዴት ዝም እንላለን? ልንከበር እኮ አልመጣንም፣ ልናከብር ነው። ልንመለክ እኮ አልመጣንም፣ ልናመልክ እኮ ነው። እንዲህ አንዳንድ ጊዜ ዝም አቻ ሆነን ታቦቱ እንዳልሆነ ሲሆን ዝም እንላለን። እንዲህ ልንመለክ የመጣን ይመስል ይህን እናስብበት።